እየጸለይኩ እያለ ህዝቤ ያለ ትላንት የሚታወቅበትን ሰፈር እቀይርለታል። ጆሮ ያለው ይስማ። ትላንት የነበርክበት ሰፈር ይቀየራል። ትላንት የሚያውቁ ቦታ አትገኝም። እግዚአብሔር አድራሻህን ቀይሮታል። የመጀመሪያው የሞተው ያንተ የማይሆንበት ሚስጥሩ ምንድን ነው? የሞተ እያለ እንዲሞት አዋጅ ታውጆ እያለ ሳይሞት ሳይገደል አንተ ጋር ሕያው የሆነ ነገር እንዲመጣ ምንድን ነው ሚስጥሩ? የመጀመሪያው የንጉሥ ትእዛዝ ወጥቷል። ትእዛዝ ስለወጣልሽ ስለወጣልህ የሞተው ያንተ። ሁለተኛ ምን አይነት ፈራጅ፣ እውነተኛ፣ ቅን፣ ዘመድ፣ ገንዘብ፣ ጉቦ ምናምን ሳይቀበል ትክክል የሚያወራ እሱ ስላለ የሞተው ያንቺ የሞተው ያንተ። ሶስተኛ እግዚአብሔር ስለሚፈራ ፍጥረት ሁሉ የሚፈሩት የሚንቀጠቀጡለት እሱ እግዚአብሔር ስላለ የሞተው ያንተ የሞተው ያንቺ የወደደውን እንዳያደርግብህ የሚፈራ አምላክ ስላለ የሞተው ያንተ አይደለም። ሰው እንኳን ባይፈራ የሰው አሰራር ባይመች አለ እኮ የሚፈራ። አራተኛውና የመጨረሻው ንጋት ስለሚመጣ ቀኝ ከፍ አድርግና የኔ በላ አይገደልም። አሁን ባነበብኩበት ቶሎ ብዬ እግዚአብሔር ቃል ልናገር። አሁን ባነበብኩበት በዚህ አንደኛ ነገሥት ምዕራፍ 3 ላይ በጣም የሚገርም የእግዚአብሔር ቃል አለ። የሚገርም ጠቢቡን ሰለሞንን እግዚአብሔር በሚገርም ሁኔታ በሚደንቅ ሁኔታ ሁሉን የሚለይበት ሁሉን መርምሮ የሚያስተካክልበትን አስገራሚ አስደናቂ ምን ሰጠው? ጥበብ ሰጠው። ዛሬ ይሰጠክ። በጣም የገረመኝ ነገር ልንገራችሁ። ሕዝብን አወጣና አገባ ዘንድ ብዙ ጥበብና ብዙ ማስተዋል እንድትሰጠኝ እፈልጋለሁ ብሎ እግዚአብሔርን ጠየቀው ይላል። እግዚአብሔርም ይላል ልመናውን ምን አደረገ? ተቀበለው። ይቀበልህ። በሰለሞን ልመና በሰለሞን ፍላጎት እግዚአብሔር ደስ ተሰኘና፣ በጣም የገረመኝ ነገር ልንገራችሁ። ቅድሙን ታሪክ ከመናገሬ ደስ ተሰኘና ያለመነውን ቀኝን ከፍ አድርግልኝ። ጠቢቡ ሰለሞን ጥበብ ነው የለመነው። ህዝቡን የሚያስገባበትንና የሚያስወጣበትን ማስተዋል ነው የጠየቀው። እግዚአብሔር በሌሊት መጣና በልመናው ደስ ተሰኘና ያለመነውን ምን አደረገው? ዛሬ ያለመናችሁትን ይስጣችሁ። እግዚአብሔር መጣና በጣም ደስ አለው፣ ተገረመበትና እንዲህ ያለው ጌታ ለራስህ ባለጠግነትን አልጠየክም አለው። ለራስህ ረጅም ዕድሜ አልጠየከኝም አለው። ለራስህ የጠላቶችን ግዛት ስጠኝ አላልከኝም፣ ሕዝቤን አለና እኔም አሁን አለ በምድር ላይ እንዳንተ ማንም እስከማይገኝ ድረስ ይሁንባችሁ፣ ይሄ በረከት ይውደቅባችሁ። ካንተም በኋላ ካንተም በፊት እንዳንተ አይነት ሰው እንዳይነሳ አድርጌ በጥበብ ምን አደርጋለሁ? እቀባሃለሁ። ይሄ መንፈስ ዛሬ ማንም ከእናንተም በኋላ ከእናንተም በፊት እንደማይገኝ አድርጎ ለየት ባለ ቅባት ያስነሳችሁ። የመፍትሄ ቅባት፣ እንቆቅልሽን የሚፈታ ቅባት፣ የወደቀን የሚያነሳ ቅባት፣ ያዘነን የሚያጽናና ቅባት፣ እውነተኛ ፍርድ መፍረድ የሚችል ቅባት ኢትዮጵያ ላይ ይውደቅብን እና እግዚአብሔር ይህን መንፈስ ሰጠው ይላል። እሱ በነበረበት በዚያ ግዛት ውስጥ ሁለት ጋለሞቶች ነበሩ ይላል። አንድ ቤት ውስጥ ነው የሚኖሩት ሁለቱ። አንደኛዋ ቀድማ ከወለደች በኋላ ሌላኛዋ በሶስተኛው ቀን ወለደች ይላል። አንድ ቤት ውስጥ ነው የወለዱት። ጎረቤት አይደሉም፣ አንድ ቤት ውስጥ ናቸው። የቀናትና የሰዓታት ልዩነት ነው በመሃላቸው ያለው። ሁለቱም ወልደዋል ይላል። ሁለቱም ምን ብለዋል? ወልደዋል። አንደኛዋ ድብን ያለ እንቅልፍ ተኛችና ልጇ ምን አደረገች? ገደለችው። አንደኛዋ ደግሞ እንግዲህ ትጠንቀቅ አትጠንቀቅ አላውቅም፣ ብቻ ልጇ ደህነኛ ነው። ያችኛዋ በጣም የገረመኝ ነገር የገደለችው ነቅታ ይላል ቶሎ ብላ ያችኛዋ በተኛች ጊዜ ልጇ ምን አደረገች? አንድ ቤት ሆኖ አንተ የራሱን ወደ አንተ ያደረገ አንተንና የአንተን ዘመን ሊያስለቅስ የወጣ የተገለበጠ ይሆን።
አንድ ቤት እኮ ነው። አንድ ቤት ማለት ስማኝ በደንብ፣ ሚስጥርን የሚያውቅ፣ ደካማ ብርቱ ጎንህን የሚያውቅ፣ አበላል አጠጣጥን የሚያውቅ፣ አወጣጥን የሚያውቅ ከወንድሞች ጠላት እግዚአብሔር ይጠብቅሃል። ከፍ አድርግ እጅህን፣ እጠበቃለሁ በለኛ። ይሁንልህ በኢየሱስ ስም። እዛው አንድ ቤት ውስጥ እናንተ shift አደረገችበት፣ ቀየረችባት። ጡቷን ልታጠባ በተነሳች ጊዜ ሌሊት ነበር ይላል። በደንብ ስሙኝ። ሌሊት ነበር፣ ብርሃን ነበር ይላል። ስሙኝ በደንብ። ሌሊት በሆነ ጊዜ ጡቷን ሰጥ፣ ልጁ already ሞቷል። ንጋቱን ትጠብቅ ነበር። ምን ንጋት ትጠብቅ ነበር። በሁለቱ መካከል ብርሃን በሆነ ጊዜ፣ ዛሬ በጓዳችሁ ብርሃን ይበራል። በሕይወታችሁ ላይ ብርሃን ይበራል። በትዳራችሁ ላይ ብርሃን ይበራል። ብርሃን ይለይልሃል። ብርሃን ያስለቀሰን ያስለቅስልሃል። ብርሃን ግራ ያጋባን ግራ ያጋባል። አማኝ ካለ በደንብ አሜን ይበለኝ። ትላንት አስለቅሶ ዛሬ አያስለቅስም። ትላንት ግራ አጋብቶ ዛሬ ግራ አያጋባህም። ብርሃን በርቶልሃል። ብርሃን በርቶልናል። ቀኝ ከፍ አድርግና በርቶልኛል በለኛ። ይሁንልህ። ሌሊትና ብርሃን ይለያያል። ሌሊት ላይ መለየት አልቻለች። አሁን እኮ አንዳንድ ነገር አንዳንድ ግርግር መለየት ያቃተን እኮ ሌሊት ስለሆነብን፣ ከጎናቸው ያለውን ሰው ሌሊት ስለሆነብን ነው ያለየኸው በሉት። አሁን ግን በሉ ወገግ ያለ እያንዳንዱን በለኛ ገልጦ የሚያሳይ ብርሃን መጥቶልሃል። አትሸወድም። አጨብጭበ ትላንት የሸወዱን ይበቃቸዋል። አሁን ብርሃን በርቶልናል። ብርሃን በሆነ ጊዜ አየች ይላል። አንተ በብርሃን ለካ ማየት ይጀመራል። በብርሃን በሆነ ጊዜ ምን አደረገች? አየችው። ስታየው ልጇ የሱ አይደለም፣ ተቀያይሯል። የማይተዋወቁ ሰዎች ቢሆኑ እኮ ችግር የለም። ሁለቱም ጋለሞታዎች ናቸው። ሁለቱም በአንድ ቤት ውስጥ ነው የሚኖሩት። በቃ ልዩነት የ3 ቀን ብቻ ነው። ይተዋወቃሉ። ሚስት ሁሉን ነገር ይተዋወቃሉ። አንድ ቤት ውስጥ ነው የሚኖሩት። አንድ ቤት ውስጥ እየኖረ አንተ አንድ church እየኖረ አንድ እየኖረ አንድ እየኖረ እዛው ደበላልቆ እዛው እዛው የሆነች የሆነች ነገር አድርጎ ቀጣይ ዘመን አያስለቅስህም። እሷ እኮ ናት ከዚህ በኋላ አትይም። እሱ እኮ ነው ከዚህ በኋላ አትልም። እግዚአብሔር ብርሃኑን አምጥቶ ይለይልሃል። ከዛ ክርክር ጀመሩ። መቼም እንግዲህ እናቶች ታውቃላችሁ፣ በእውነት የራስ ልጅ ይጠፋል፣ በተአምር አይጠፋም። እንዴት ልጅ ይጠፋል? አሃ ደግሞ ደስ የሚለው እኮ መለያ አስቀምጧል። አንድ ቀን የተወለደ ልጅ እንኳን ይለያል። አንድ ሰዓት ላይ አንድ ደቂቃ ላይ የተወለደ ልጅ እንኳን ይለያል። መንታዎች እንኳን በደቂቃ አይለያዩ አይደለም። የ3 ቀን እኮ gap ነው ያለው። ተከራከሩ። የሞተው ያንቺ ነው ሲል no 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 የሞተው ያንቺ ነው እየተባሉ ሁለቱ ምን መሆን ጀመሩ? ድብልቅልቅልቅ ያለ ጦርነት ጀመሩ ሁለቱ። ያው ጌታ ኢየሱስ ምስክር፣ በህይወት ላይ፣ በትዳር ላይ፣ በአገልግሎት ላይ፣ በስራክ ላይ ጦርነት የጀመረ ሁሉ ዛሬ ይቆማል። መልእክት ነው። አሜን በላይ በጌታ ይገላግልሃል ዛሬ፣ ያሳርፋል ዛሬ። የሞተው ግን ያንተ አይደለም። የሞተው ያንቺ አይደለም። ቀኝ ከፍ አድርግና የተበላሸው በለኛ፣ ዋጋ የሌለው የሞተው የኔ አይደለም፣ እኔን አይወክለኝም። የኔ በለኛ በህይወት አለ። ይሁንልህ በኢየሱስ ስም። አለ በህይወት። በጭ በጭ አታርክ። አለ። የእናንተ personal አድርጉ። የኔ በሉ እሺ፣ በህይወት አለ። የሞተው ግን የኔ አይደለም። የተበላሸው የኔ አይደለም። እምቢ። ክርክር ተጀመረ። አንድ ቤት የሚኖሩ፣ አንድ ቤት አንድ ታሪክ ያላቸው እርስ በርስ የሚተዋወቁት ክርክር፣ ጦርነት። ይገላግለኝ ብለው ዳኛው ጋር ሄዱ። ማጋ ጠቢቡ ሰለሞን ጋር። በጌታ በደምብ ስሙ። አንድ አራት ነገር ነግራችኋል። የሞተው የእናንተ ያይደለበትን ሚስጥር አንድ አራት መድኃኒት ዛሬ ትውጣላችሁ። የሞተው የእናንተ፣ የተበላሸው የእናንተ፣ ዋጋ የሌለው የእናንተ የኔ አይደለም። የኔ አይደለም በሉ። No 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 no፣ የኔ አይደለም። ይኸው ጌታ ምስክር፣ ሌሊት ጌታ ምን እንዳለ እሺ፣ አሁን መጣብኝ ልንገራችሁ። መልእክት ነው፣ ትሰሙኛላችሁ? እዚያው ተቀምጦ ይለምን የነበረ፣ እዚያው ሰፈሩ፣ እዚያው የሚገኘው፣ እዚያው የሚያዩት፣ እዚያው ማይንቀሳቀስ አንድ ቦታ የሆነ ሰው ድንገት አንሺ መጣ። ድንገት ከዚያ መንደር የሚያወጣ ድንገት አንድ ታምር የሚሰራ ሁሉ የሚቻለው ጌታ መጣና ይሄ የአንተ ሰፈር አይደለም ቆይ አለና አይኑን ከፈተለት። ከዚያ ታሪኩ ተቀየረ። ትላንትና ከትላንት በስቲያ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ ሳምንት ምናምን የሚያውቁት ሲመጡ የለም እዚያ ቦታ። አንዳንዶቻችሁ ትላንትና በምትታወቁበት በዚያ ታሪክ የላችሁ። ሌሊት እንዲህ አለኝ ጌታ፣ ሌሊት የማገለግለው ጌታ ምስክር፣ ልክ ለዘጠኝ ሩብ ጉዳይ ላይ እየጸለይኩ እያለ ህዝብ ያለ ትላንት የሚታወቅበትን ሰፈር እቀይርለታል። ጆሮ ያለው ይስማ። ትላንት የነበርክበት ሰፈር ይቀየራል። ትላንት የሚያውቁ ቦታ አትገኝም። እግዚአብሔር አድራሻህን ቀይሮታል። አማኝ ካለ አሜን ይበል። እቺ ያላገባች፣ እቺ የማይከናወንላት፣ እቺ ያልተሳካላት እዚያው ዛሬም እዚያው ዛሬም የለ እሺ የለውም በሉኛ። ስፍራ ቀይሬያለሁ በሏ። መገኛዬ በሏ። እግዚአብሔር ያለው ቦታ ነው። አጨብጭበው ውሰደው። ትላንት እዛ የሚያውቁ ቦታ የለም፣ እዚያ ሰፈር የለም። ከፍታ ያንተ ነው። ከፍታ ያንቺ ነው። እያዩ እግዚአብሔር ታሪክን ይቀይራል። በእውነት እኮ ነው የምነግርህ። እግዚአብሔር የብዙዎቻችሁን ታሪክ ይሄ ዓመት ሳያልቅ ይቀይራል። 2 ዓመት፣ 3 ዓመት፣ ከ2000 ምናምን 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 ከልጅነት እስካሁን ድረስ ተከትሎ እሷ እኮ አውቃታለሁ ወግቻለሁ ይሄ መንፈስ። ስለዚህ እውሩ ሰው ከነገረኝ በኋላ ልክ መጥተው እንደ ልማዳቸው ቅጭል የሚለውን ሳንቲም ሊሰጡ ሲፈልጉ ሰውየው የለም። የት ሄደ ሲባል ተቀይሮለታል። ምን ሆነው ሲባል ደጉ ኢየሱስ አግኝቶታል። ምን አደረገለት? አይኑን ከፈተለት። ይሁንልህ በኢየሱስ ስም። ይህ ዓመት ሳያልቅ የታምራት ያገኘሃል። አማኝ ካለ አሜን ይበለኝ። ዛሬም መውሰድ ትችላለህ። አረ እግዚአብሔር ሄደ። አዎ፣ ትላንትና ያሻገረን ዛሬም ያሻግረናል። ቆሙ በእግሮቻችሁ። የሆነ ነገር አድርግ እያለኝ ነው። ሳትነካኩ ልክ አጠገባችሁ ካለ ሰው ጋር ተቀይሬያለሁ ብላችሁ ቦታ ቀይሩ በፍጥነት። ሃሌሉያ! ምን ሆነሃል? እርግጠኛ ነህ? ምን ሆነሃል? ይሁንብህ በኢየሱስ ስም። ዛሬ action የወሰድክበት ያሳየው ነገር በሕይወት ላይ ይፈጸም። ለ micro second መቆየት የማትፈልግበት ቦታ ስቦ የሚያወጣ የእግዚአብሔር እጅ ይውደቅብህ። ሰው ካለ አሜን ይበለኝ። አትጠራጠር፣ ዛሬ ቀይረሃል። ሟርተኛ እያለ ምን ሆነሃል? ረጋሚው እያለ ምን ሆነሃል? ሰዎች እያሉ ምን ሆነሃል? ተቀይረሃል። አጨብጭበ ለእግዚአብሔር ክብር ስጥልኝ በጌታ። እና ግብ ግብ ተፈጠረ እዛ ቤት ውስጥ። ሄዱ ወደ ንጉሱ፣ ወደ ጠቢቡ ሰለሞን ሄዱ። ወደማ? ወደ ጠቢቡ ሰው፣ እግዚአብሔር ወደ አከበረው ሰው፣ ወደማይሸወደው ሰው። ኢትዮጵያ ላይ አሁን ቀጣይ ላይ የማይሸወዱ ይነሳሉ። እግዚአብሔር ጌታ ተናግሮኛል። ጌታ ምስክር፣ ተቀይሬያለሁ። እንዲህ ይላሉ ከአንዳንድ ሰዎች፣ እንትና ያች ያኛው ማቀው ይላል። ከዚህ በኋላ እንደዚህ አይነት ንግግር አሰማም። አሜን በለኝ። እንትና ያቺ ምናምን ብለው የሆነ የሚጎትቱት የሆነ እንደ ተሳቢ መኪና የሆነ የሚጎተት ታሪክ በሙሉ ዛሬ ተቀየረ። አረ ሰው ካለ አሜን ይበለኝ። ተቀይሯል በሉኛ። ይሁንላችሁ። እና ወደ ንጉሱ መጡ። ሰማቸው ይላል። ሰማቸው። ምን አለ? ሰማቸው። ከዛ ንጉሱ ሰለሞን አንድ ትእዛዝ አወጣ። ምን አምጡልኝ አለ? ሰይፍ አምጡልኝ አለ። ደነኛውን መክፈል አለብኝ አለ። ዝም ብላችሁ ስሙ በጌታ። ይኸው ጌታ ኢየሱስ የቀባኝ ምስክር። ይኸው በእግዚአብሔር ፊት ነው የቆምኩት። እኔ ቃል ማታ ጌታ ነው የሰጠኝ። ብዙዎቻችሁ ቀኗን ጽፋችሁ ያዙ። ይችን ቀን አለ ነብይ፣ እኔ ልክ ነሽ፣ በቃ እግዚአብሔር ባንቺ አሁን እያወራ ያለው ነገር ልክ ነው። እኔ መቀየር የምፈልገው ነገር አለ ግን አለቅ ብሎኛል የምትሉ ሰዎች እስቲ እጆቻችሁ፣ አለቅ አለኝ፣ ትንቢት ሰማሁ አለቅ፣ church ሄድኩ አለቅ አለኝ የምትሉ ሰዎች 2014 አብሯችሁ አይገባም። እና የሆነ መዝሙር አለ፣ ምን እንደሚታውቃላችሁ?
ማታ ነው እንግዲህ ያው መጣ። መንፈስ ቅዱስ እንደ መልእክት ነው የሰጠኝ። ሞርኬ ሞይሴሲ እንጂ ሞርኬ ሞይሴሲ ተናረፊንና ማለት ምን ማለት ነው? ጠላት ይሸኝሃል፣ ከአንተ ጋር አይሻገርም። ይህንንም ሩብ ጉዳይ ለዘጠኝ ነው። ባጭ ባጭ አታርግ በጌታ።
አይዞ ወንድሜ፣ እውነት እግዚአብሔር ተናግሮኝ ከሆነ 2014 ገብተን እንገናኛለን። ብዙዎቻችሁ ምስጋና ይሆንላችኋል።
አሜን።
አብሯችሁ አይሻገርም፣ ይሸኛችኋል።
አሜን። አሜን።
ሊሸኘን ብቻ እንፈቅዳለን፣
አብሮን እንዲሻገር ግን አንፈቅድለትም። አማኝ አለ እዚህ ቤት? መከራዬ በሉሲ፣ ችግሬ፣ ግራ የተጋባውበት፣ ለሰው ያወራሁት፣ መፍትሄ ያጣውበት ቀጣይ ዘመን ላይ አብሮኝ እንዳይሻገር አድርሶኝ ግን በሏ እኔ ስሻገር እሱ ወደ ኋላ ይመለሳል። አጨብጭበ ወደ ኋላ
አይፈቀድለትም፣ አይፈቀድለትም። ምናልባት ብዙ ዘመናት አብሮ ተሻግሮ አስለቅሶ ግራ ገብቶ ሊሆን ይችላል። ቀጣይ ዘመን ላይ የሚራራ ጌታ ጣልቃ ይገባልሃል፣ አጥር ይሆንልሃል።
እና መጡና ንጉሱ ጋር ነገሩት። ከዛ ንጉሱ አንድ አዋጅ አወጣ። ምን አምጡ አለ? ሰይፍ አምጡ። አንደኛው already ተሰናብቷል፣ ሞቷል። የሞተው የኔ አይደለም ትላለች ይችኛዋ። ያችኛዋ ደግሞ የቀየረችው ታውቃለች። የራሴ ልጅ እንዴት ይጠፋል? ኧረ እናቶች እርዱ። ልጅ ይጠፋል እንዴ? ቀያይራ ቀያይራ እኮ ነው። እንዲህ ድርቅ ያለች ደፋር ናት። በጣም በእውነት ደፋር ናት። በኢየሱስም ህሊና እያወቀ ህሊና እያወቀ አንዳንድ ሰዎች ኧረ በኢየሱስ ክርስቶስ ስም እንዲሁ ምን አይነት ደፋር ሰው ነው ይሄ ሰው፣ እንዲሁ ሁሌ እግዚአብሔርን አይፈራም ወይ የምትሉት፣ እኔ ምንም ሳላደርግ እንዲህ ምናምን ያላችሁ ሰዎች ቀጣይ ዘመን ላይ አይሻገራት።
ፍጥጥ ብላ የወደደውን ሊያደርግ በሚችል ንጉስ ፊት፣ ርኅራኄ በማይደረግ ንጉስ ፊት
በንጉስ ፊት እየተጨቃጨቁ መጡ። ከዛ ሰይፍ አምጡ ሲባል ጤናማውን ልጅ እኮ ነው።
ለሁለት
አሁን ለማን ይጠቅማል?
ወላድ ግን ስለምታውቅ ልጇ እንደሆነ ቆማ ልጇ ተከፍሎ ማየት
ስለማትችል ይቅር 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 እሷ ትውሰድና እሷ ጋር ይሁን ብላ መጮህ ስትጀምር ንጉሱ ምን ቢል ጥሩ ነው? አይ ቆይ ቆይ ያችኛዋ ቆይ እዚህ ጋር ያችኛዋ
አይ ይከፈል፣ ይችኛዋ አረ ይቅር እሷ ጋር ይደግ፣ ወልዳለቻ፣ ልጇ ነዋ፣ አምጣለቻ፣ ፔኑን ታውቃለቻ። ያችኛዋ በስንፍና ተኝታ ገላ
ሌሊት ቀይራባት የእሷ ባይደለ ጉዳይ ላይ በሰው ጉዳይ ላይ ጭካኔ ሆነ። አያችሁ፣ በሰው ጉዳይ ላይ በራሷ እኮ አይደለም፣ በሰው ላይ የኔ እንደዚህ ከሆነማ የእሷም እንደዚህ መሆን አለባት ሚሉ ሁሉ ዘንድሮ ያፍራሉ።
እኔማ ከስሬ እሷ እንዴት ይሆናል? ይሆንላታል። ኢየሱስ ከእሷ ጋር አለ። አሜን ነው ወይ? አለ ኢየሱስ ካንተ ጋር አለ። ኢየሱስ ካንቺ ጋር ይሆንልሻል።
እንዴት ይሆንላታል አለች። አንተ
እየተንቀጠቀጠች መታረድ አለበት አለች።
በንጉሱ ፊት
መከፈል አለበት አለች። ሰይፉ ለሁለት
ደነኛውን ልጅ መሰንጠቅ አለበት አለች። ባልወለደ አንጀቷ
የኔ ተበላሽቶ የእሷማ
በደህና መኖር ያለባት እኩል ለእኩል መሆን አለብን አለች። ዘንድሮ እኩል ለእኩል አትሆናት።
መልእክት ነው። አሜን በላይ እኩል ለእኩል አትሆንም። የሚያስበልጥ መንፈስ ያገኘሃል። የሚያስበልጥ ኪዳን ያገኘሃል። የብልጫ መንፈስ ይወድቅብሃል። እኩል አልሆንም በለኛ። እርግጠኞች ናችሁ? ይሁንባችሁ።
ተመሰላስለ እኩልን አንኖራት። የእኛ እግዚአብሔር ይለያል። የራሷን ገላ እኩል ለእኩል መሆን አለብን ለማን ብያለች። እንደው መጽሐፍ ቅዱስ የማይለውን መድፈር ጥሩ አይደለም እንጂ ያው ሴቶች ናቸው ታውቃላችሁ አይደል? ሴቶች የሆነ ነገር ሲነቁ እየተውረገረጉ ነው የሚያወሩት። አይመስላችሁም? ሳሉ ዝም ብላችሁ እስቲ አክታ ያለ አይመስልም? በዛ ላይም እኮ ሴቶቹ ጋለሞታዎቹ ናቸው። አስባችኋል? እያሉ ነው የሚያወሩት።
ይከፈል
ትላለች። ያቺ ግን በወለደ አንጀቷ ባማጠ ማንነቷ no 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 ትለዋለች። ንጉሥ ሆይ እሷ ጋር ይደግ አይከፈል ይኑር በህይወት ሲል ወዲያው ይላል። አቻት ዛሬ ወዲያው ነው የሚሆነው።
ዛሬ ወዲያው ይሆንልሃል።
ይሄንን በተናገረች በዚያ ቅጽበት ይላል ንጉሥ አንድ ትእዛዝ አወጣ። ለይቻለሁ አለ። ልጁ የማን እንደሆነ አውቄያለሁ። አያያያያ ወይኔ ዛሬ እንዲህ ነው የሚሆንልህ። ያስለቀሰ ግራ ያጋባ ጉዳይ እግዚአብሔር ዘንድ ታውቆልሃል።
አሜን።
አረ ሰው ካለ አሜን ይበለኝ።
አሜን።
ከዛ ንጉሥ አንድ ትእዛዝ አወጣ፣ እንዳትገሉባት የልጁን እናት ለይቼያለሁ። ለፍላፊዋ ሳትሆን ትውሰድ ያለችዋ እሷ የማ ልጅ እናት ናት። ስለዚህ ልጁ ለማ ይሰጣት ይሰጣሃል። ዛሬ በህይወት ያለ ይሰጥሃል። ያልተገደለ ይሰጥሃል። አማኝ ካለ አሜን ይበለኝ። የሞተው የማ አይደለም፣ personal አድርጎ የማ አይደለም፣ ምን የሆነው የማ አይደለም። ዛሬ እምቢ ብለህ ነው የምትወጣው። ትሞታለህ ሲባል ዝም በል በህይወት እኖራለሁ። አይሆንልም፣ ዝም በል እኔ ይሆንልኛል። ተዘግቶብሃል፣ ዝም በል ተበርክቶልኛል። ንግግርን በንግግር ቢቀይር ዛሬ እዚህ ቤት ይታየኛል። አማኝ ካለ አሜን ይበለኝ። የመጀመሪያው የሞተው ያንተ የማይሆንበት የመጀመሪያው ምክንያት ትእዛዝ ወጥቶልሃል። ከማ ዘንድ? ከንጉስ ዘንድ ምን ወጥቷል? እንዳትገሉት ስጧት የሚባል ትእዛዝ። ምን እንዳትሉ ምን አድርጉላት? ስጧት። እሷ ናት የልጁ እናት የሚል ምን ወጣ? ስለዚህ ዛሬ ትእዛዝ ስለወጣ የሞተው ያንተ አይደለም። ደስ ይለኛል የንጉስ ትእዛዝ በሆነ ጠቅላይ ሚኒስተራችን በኢትዮጵያ ላይ አንድ ነገር ቢያወሩ ይጸናል። ማንም አይከለክላቸው። እውነት ውሸት? የአሜሪካውን ፕሬዝዳንቱ የሆነ ነገር ቢያወሩ ይጸናል። ማንም አይከለክላቸው። በዛ ግዛት፣ በዚያ ቦታ፣ በዚያ በቃ ምንድን ናቸው? ንጉስ ናቸው። ሰለሞንም በዚያን ጊዜ በዚያ ቦታ በዚያ ንጉስ ነበር። ለዛውም እግዚአብሔር የቀባው የእግዚአብሔር አብሮነት የሚታይበት ትእዛዝ አወጣ። የመጀመሪያው የሞተው ያንተ የማይሆንበት ሚስጥሩ ምንድን ነው? የሞተ እያለ እንዲሞት አዋጅ ታውጆ እያለ ሳይሞት ሳይገደል አንተ ጋር ሕያው የሆነ ነገር እንዲመጣ ምንድን ነው ሚስጥሩ? የመጀመሪያው የንጉስ ትእዛዝ ወጥቷል። እና ሐማ ሽር ጉድ ያበዛል በንጉስ የሚወደድ መስሎት። ይሄ ደግሞ ኪዳን፣ አንተ ኪዳን ይበልጣል። አሜን አትልም? ብዙ ዘመድ ካለው ይልቅ እግዚአብሔር ኪዳን የሰጠው እሱ ጀግና ነው። እና በበር ተቀምጧል። ሰው የለው ምን የለም። አይሁድ ሊጠፋ ነው። እሱ አይሁድ ሊታደግ ነው የሚፈልገው። ቁጭ ብሏል። መርዶክዮስ ሐማ ደግሞ አቤት ሐማዎች ዘንድሮ እግዚአብሔር ምስክሬ፣ እግዚአብሔር ያሳፍራቸዋል። ሐማዎች ምን አይነት ሰዎች እንደሆነ ታውቃለህ? ወረኞች ናቸው። በሰው ለመወደድ እዛ መስሪያ ቤት እዛ ጌታ ሆይ እችን ሴት ከፊቴ ዞር አታረግም ያልካት፣ ጌታ ሆይ ይሄን ሰውዬ ከፊቴ ዞር አታረግም ያልሹ የሐማ ትዳር ላይ ያለ ሐማ፣ ልጆች መካከል ያለ ሐማ፣ ጤንነት ውስጥ ያለ ሐማ የማገለግለው ጌታ ምስክሬ ዘንድሮ ያፍራል። እና ሽር ጉድ ያበዛል ለመወደድ ምናምን። ከዛ ለካ እንዴ እግዚአብሔር ተነሳ ለመርዶክዮስ። እግዚአብሔር ሲነሳ ለካ መርዶክዮስ የሆነ ጊዜ ላይ የሰራው ስራ አለ። መፈንቅለ ምናምን ሊደረግ በነበረበት ጊዜ አንድ የሰራው ደግ ስራ አለ። እግዚአብሔር ከንጉሱ እንቅልፍ ወሰደና መዝገብ ማገላበጥ አስጀመረው። ምን መዝገብ? ዛሬ በአንተ ጉዳይ የሆነ ሰው ስራ የተሰጠው ነው። የልጄን ጉዳይ ምን አደረግ? ተለበል እዛ አንተ ዘና እያልክ ልጄ አያለቅስም፣ እኔ ከልጄ ጋር ነኝ እያለ አንድ ትእዛዝ እያወጣ ነው። አማኝ ካለ አሜን ይበለኝ። ወዲያው ይላል ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል ብሎ ንጉሥ አለ ከኔ በቀር። ብዙውን ጊዜ ሐማዎች ምን አይነት ሰዎች እንደሆነ ታውቃላችሁ? በእኔነት የተሞሉ ናቸው። እኔ እዚህ መስሪያ ቤት እያለሁ ይላል ወግቼላቸዋለሁ። እኔ እዚህ ትዳር ላይ እያለሁ ይላል መትቼላቸዋለሁ። ያለ እኔ እኮ ይሄ church ባዶ ነው ይላል የተገለበጠ ይሆን። ሐማዎች ብዙ ጊዜ እኔነት ውስጥ ነው ያሉት። ከእኔ በቀር እኮ ነው ያለው። እውነት ውሸት? ከእኔ በቀር ንጉሥ የሚወደው ማን ነው አለ። ስለዚህ ወፈር ወፈር ያለ ነገር ዘንድሮ ወፈር ወፈር ያለ ነገር ተሰብስቦ ወደ አንተ ይታዘዛል። የማገለግለው ጌታ ምስክር፣ ከፍ አድርግ እጅህን በጌታ ዛሬ በሏ። እግዚአብሔር የሚሰራው አስገራሚ ስራ በጠላቶቼ አፍ አናግሮ ታምራቴን በለኛ አፍጥኖ ያመጣዋል። ይሁንልህ በኢየሱስ ስም። እና ንጉሥ ከኔ በቀር የሚወደው ማን ነው አለና
በእኔነት ስለተሞላ ወፈር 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 ካባው ምኑ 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 ደረደር። ለእንትና ምን እንዳዘጋጀ ታውቃለህ? መስቀያ ደጅ ምናምን ምናምን ጨርሷል። እዛ ሊሰቅለው፣ ይሄን ሊሰቅለው እሱ ከተማ ለከተማ በቃ ካባው ምን አድርጎ ምናምን ፍል ይባልለት አይቀጥላት። ምናልባት ትላንት በገንዘብ አቅም ሄደው ፍ ብሎ ሊሆን ይችላል። አሁን ግን ኬላው ተዘግቶበታል። ወፈር ወፈር ያለውን አንተ ካባውን ፈረሱን ምናምኑን ምናምኑን ሰብሰብ ካደረገ በኋላ ምን ቢለው ጥሩ ነው? ንጉስ እኮ ነው። ምን ቢለው ጥሩ ነው? ሂድና እዚያ በር ላይ ለተቀመጠ ለማ አንድ ሳይቀር አንድ ሳይቀር ይሄ ትእዛዝ ዛሬ ወጥቶልሃል። የ2000 ምናምን ፋይሉን የ2000 ምናምን አንድ ሳይቀር አወራርደ ክፈል ይባልልሃል። አወራርደ ክፈል ይባልልሻል። አረ መገለጥ ነው። አሜን በላይ በጌታ ዛሬ ይከፈልላችኋል፣ ይከፈልላችኋል። አማኝ ካለ በደንብ አሜን ይበላይ።
ወዲያው ይላል መጽሐፍ ቅዱስ ሲናገር ከተማ ለከተማ መርዶክዮስ ፈረስ ላይ ተቀምጦ ሃማ ንጉስ እኔ የሆነ ራእይ ያየሁ እግዚአብሔር የአንዳንዶቻችሁ ነገር እየቀያየረ ነው። እነዚያ የደረቁ አጥንቶች ላይ ህይወት የሰራ ጌታ፣ እነዚያ የተበታተኑትን ሰብስቦ ታምር የሰራ ጌታ እያየው ነው። ይሄን እያወራው እግዚአብሔር ነገራችሁን እየቀያየረ ነው። አልቋል ያልከው ነገር በህይወት አለ።
አሜን።
ከዛ ሚስቱ ጋር ሄደ። ምን ሆነ ነው ጠውልጋ የመጣው አለችው። ምን ሆነ ነው እንደዚህ ከስታ ምናምን ገርጥታ የመጣው ምናምን ስትል ምን ብትለው ጥሩ ነው እንጂ ብዬ ነበረ። ሰውየው ከአይሁድ ወገን ከሆነ ፈጽመም ትሆናለህ ትሰግዳለህ ብዬ ነበረ። አቤት አቤት አቤት! እግዚአብሔር ሲነሳል እኮ ማያጅብ ማን አለ? ማያወራል ማን አለ? አሁን ሚስት ለማን ነው ወግና አይዞ የኔ ባል አይዞ ጠውልገ መጣ ነገር ተገለበጠ አይዞ ማለት ነበረባት። ምን ማለቷ ነው? ቁስል ላይ ምን ማለት መስሎ እንጨት መስሎ ብዬክ ነበር፣ ተናግሬክ ነበር። እሱ እኮ አይሁዳዊ ከሆነ ምን አትለውም፣ አትችለውም። እንዲህ አይነት አሁን ለባል ይነገራል። እግዚአብሔር ግን ከተነሳ፣ አረ ሃሌሉያ! እውነተኛ ዳኛ ከተነሳ ነገር ሁሉ ወደ አንተ ይዞራል። በረከት ወደ አንተ ይዞራል። መልካም ነገር ወደ አንተ ይዞራል። እግዚአብሔር ይህን ዛሬ አድርጎታል። ንጉሥ ትእዛዝ ስላወጣ የሞተው የማይደለም። ሁለተኛ ንጉሥ ቅን እውነተኛ ፍርድ ስለሚፈርድ፣ ንጉሥ ፈራጅ ስለሆነ ቁጥር 28 ላይ ምን እንደሚታውቃላችሁ? እስራኤልም ሁሉ ንጉሱ የፈረደውን ፍርድ ምን አደረጉ ይላል? ሰሙ። ምን ያደረገውን? የፈረደውን ፍርድ። የሚገርም ፍርድ፣ እናትን የመለየት ፍርድ፣ ረቂቅ የሆነ ፍርድ፣ ህይወትን ከማጥፋት የሚከለክል ፍርድ፣ ጸጸት የሌለበትን ፍርድ፣ ኩነኔ የሌለበትን ፍርድ ንጉሱ እንደፈረደ ምን ተደረገ? ተሰማ። እስራኤል ሁሉ ሰማ። የሞተው ያንቺ የሞተው ያንተ የማይሆንበት ሁለተኛው ምክንያት ንጉስ ይፈርድልሃል። ኢሳይያስ ላይ እንደዚህ ይላል፣ እግዚአብሔር ሕግ ሰጪ ነው፣ እግዚአብሔር ፈራጅ ነው ይላል። ስለዚህ ዛሬ ይፈርድላችኋል። ጤንነት ያልሞተበት፣ ትዳር ያልሞተበት፣ ቢዝነስ ያልሞተበት፣ ራእይ ያልሞተበት ምክንያት የሞተው ያንተ ያይደለበት ምክንያቱ ሁለተኛው ፈራጅ ስላለ ንጉስ ይፈርዳል። ቅን ፍርድ ይፈርዳል። እግዚአብሔር እውነተኛ ምንድን ነው? ዳኛ ነው። እንኪያስ አለ ሌትና ቀን ወደ እኔ ለሚጮሁ ለምርጦቹ እንዴት አልፈርድምላቸው? እፈርድላቸዋለሁ እንጂ። ስለዛች መበለት ዳኛ አይታችኋል። ስለ ንጉሱ ስለ ጨቀጨቀችው ፍረድልኝ፣ ፍረድልኝ፣ ፍረድልኝ ሉቃስ ወንጌል ላይ እፈርድላታለሁ እግዚአብሔርን ባላፍር ምን ማድረግ አለብኝ አለ? መፍረድ አለብኝ አለ። እውነት ውሸት? ከዛ ምን እንደሚታ ሲያነጻጽር እንኪያስ ጠዋትና ማታ ወደ እሱ ለሚሮጡ ለሚጮሁ ለምርጦቹ እንዴት አይፈርድላቸውም ካለ በኋላ ፈጥኖም ይፈርድላቸዋል። ፈጥኖ ይፈርድልሃል። ፈጥኖ ይፈርድልሻል። ፈራጅ ስላለ የሞተው ያንቺ አይደለም። እዛ ቁጥር 28 ላይ እንደዚህ ይላል፣ ይሄንን የሰሙ ሁሉ እግዚአብሔር ምን አደረጉ? ፈሩ ይላል። ጉልበተኛ እንዳይነካ የወደደውን እንዳያደርግብህ የሚፈራ አምላክ ስላለ የሞተው ያንተ አይደለም። ማንም እንደወደደ መቶ አይነካህም።
የሚፈራ እግዚአብሔር አለ። ምን ነው አሜን ብትለኝ፣ የሚፈራ እግዚአብሔር ስላለ የሞተው የኔ ሰው እንኳን ባይፈራ፣ የሰው አሰራር ባይመች አለ እኮ የሚፈራ፣ ሲነሳ ትክክል የሚሰራ። ስለዚህ እስራኤል ሁሉ ማንን ፈራ ይላል? እግዚአብሔርን ፈራ። ፍርዱን ሲሰሙ ፈሩ ይላል። በጠቢቡ ሰለሞን ላይ ያደረገውን ጥበብ አዩና እስራኤል ሁሉ ምን አሉ ይላል? የሚፈራ እግዚአብሔር ስላለ የሞተ ያንተ አይደለም። ስላለ ትእዛዝ ስለወጣልሽ ስለወጣልህ የሞተው ያንተ። ሁለተኛ ምን አይነት ፈራጅ? እውነተኛ፣ ቅን፣ ዘመድ ገንዘብ ጉቦ ምናምን ሳይቀበል ትክክል የሚያወራ እሱ ስላለ የሞተው ያንቺ፣ የሞተው ያንተ። ሶስተኛ እግዚአብሔር ስለሚፈራ ፍጥረት ሁሉ የሚፈሩት የሚንቀጠቀጡለት እሱ እግዚአብሔር ስላለ የሞተው ያንተ፣ የሞተው ያንቺ። አራተኛውና የመጨረሻው ንጋት ስለሚመጣ የሞተው ምን ስለሚመጣ? ንጋት። ብርሃንም በሆነ ጊዜ ልጇን ምን አደረገች? ለየችው። የሞተው ያንተ፣ የሞተው ያንቺ፣ የሞተው የኛ አይመለከተንም። አሁን እንፈርምበታለን። አሁን ትሰነባበታላችሁ። ከአሮጌ ነገር ጋር ስንብት፣ ካስለቀሰ ጉዳይ ስንብት፣ ግራ ካጋባ ጉዳይ ስንብት፣ ይሄ የዘር ምናምን ጣጣ ስንብት። የሞተው የኔ አይደለም፣ በህይወት ያለው የማን ነው? ለምን ሲባል ንጋት ስላለ። ቁጥር 21 ላይ እንደዛ ነው የሚለው። ሌሊት በሆነ ጊዜ መለየት አቃታት ይላል። ብርሃን በሆነ ጊዜ ለየችው ይላል። እንዳይመስልህ እንዳይመስልሽ እህቴ፣ ብዙ ነገር ቢሸፋፈን ቢደባበቅ የማይገለጥ እንዳይመስላችሁ። ትቼለታለሁ የኔን ጉዳይ ያልሽ እህቴ፣ እንደ መላው ያርግ እንደ መላው፣ ወይኔ እንደ ዘዴው ያርግ እንደ ዘዴው ብለሽ ብለሽ እኔ አያገባኝም፣ እኔ አቅም የለኝም፣ እኔ ምንም ችሎታም የለኝም፣ ግን እንደ መላው ያርግ እንደ መላው ያልሽ እህቴ፣ እሱ ጌታ ንጋት ያመጣልሃል። ሳይነጋልሽ አትሞችም። ሳይነጋልህ አትሞትም። ምነው አሜን ብትለኝ እዚያ ድንግዝግዝ ውስጥ እንደተያዝክ ይፍረድ እያልክ፣ እንዴት ነው ማይጠራው እያልክ፣ እንዴት ነው ማይለየው እያልክ በታምር አትሞታትም። ንጋት የሚባል ነገር ያገኛቸዋል። ብርሃንም በሆነ ጊዜ አየች ይላል። ምኗን? ልጇን ሳታይ አትሞታትም። ንጋት በሆነ ጊዜ ንጉሱ ጋር ከመሄዷ በፊት የራሷ እንደሆነ ባየች ጊዜ በሕይወት ያለውን ሳይሆን ምን የሆነውን የሞተውን ስታየው ግን የእሱ አይደለም። ዛሬ ያያችሁት መረጃ የሰማችሁት መረጃ ሆስፒታል ምናምን የእናንተ አይደለም። ስለዚህ አራተኛውና የመጨረሻው ምን ስለሆነ? ንጋት፣ ብርሃን፣ ድንግዝግዝ የሌለበት ብርሃን፣ የሚፈልገውን በቀላል የምናነሳበት ብርሃን በሆነ ጊዜ ይላል። ይሄማ አለች የኔ አይደለም ወይ ይሄ የኔ አይደለም። ምን በሆነ ጊዜ? ንጋት በሆነ ይሄ የኔ አይደለም አለች። የልጄን color አውቀዋለሁ፣ ቀለሙን አውቀዋለሁ፣ አፍንጫውን አውቀዋለሁ፣ አይኑን አውቀዋለሁ። ይሄማ አለች የማ አይደለም። ምን በሆነ ጊዜ ይነጋልሃል። እኔ አለው አለ። በቃ ዳዊት እኔ አለው እንኳን ለራሴ ለእስራኤል ሕዝብ እኔ አለው። ኧረ ተው no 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 እኔ አለው አለ። እህ ሲባል እኔ ላይ ያለው ከሁሉ በላይ ነው። በምን ተብሎ ሲጠይቅ እኔ ላይ ያለው ከሁሉ በላይ ነው አለ። እሱ በተገዳደለው በእስራኤል ጭፍሮች አምላክ ስም እመጣበታለሁ። ስለዚህ ዛሬ እንድትፎክር ነው፣ እንድታወራው፣ ይሄ ሰፈር ላይ የሚያስለቅስን እቤት ጠብቀው ግራ የሚያጋባን ዛሬ አውርተህ ትመተዋለህ። ልክ ተንሻፎ ሲመጣ አንተ ሸፋፋ የኔ አይደለህም። አሮጌ ሆኖ ሲመጣ እኔ የኔ አይደለም፣ ቻው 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 ብለህ ዛሬ ትሰናበተዋለህ። የሞተው የማ አይደለም። አልሰማችሁም? የሞተው የማ አይደለም። ይሁንላችሁ በኢየሱስ ስም። ይሄ ቃል በላያችሁ ላይ ይጽና። ያድናል ኢየሱስ።